አይዋ።
ሰወላ።
نعم.
ሰላም አለይኩም።
وعليكم السلام ورحمة الله وبركاته። አለው አለው አለው። أهلا وسهلا። እንዴት ነሽ? ደህና ነሽ?
አለሽ?
አለው አልሐምዱሊላህ። ዛሬ እንግዲህ ቪዲዮ ልንሰራ ነበር። ምን ይመስልሻል?
ምን እየሰራሽ ነው?
እዚህ ካሜራ አስተካከልኩ። ተቀመጭ ተቀመጭ።
ተቀመጥ።
አይዋ።
ቤታችሁ ሰው የለም?
አለ፣ አንዳንድ አሉ እኮ እዛ ሊተኙ ነው።
ነው።
ወላሂ።
እሺ፣ ሰላም ነሽ?
እኔ ያለው አልሐምዱሊላህ። ቤተሰቦቻችን
አለን። እዛ አንዷ እያሰቀችኝ ነው።
ኧረ ተይ አንቺ ማነሽ?
ሳቦላ።
ወይዬ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። እንዴት ነሽ?
እንዴት ነሽ? እዚህ ቤት?
እኛ አለን አልሐምዱሊላህ። አንቺ እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
أهلا وسهلا ዛሩቲ።
ወይ።
أهلا፣ እንዴት ነሽ?
أهلا فيك ብያለሁ። ኑ ቡና ጠጡ። ወደዚህ
ዘርናት እንዴ?
አይዋ።
ይምጣብኝ ይምጣብኝ።
ኧረ ወጥላትሽ ወጥላትሽ። ሰላም ነሽ?
ደህና ነሽ ወይ?
እንዴት ነሽ?
እንዴት ነሽ ማማዬ?
ኡሙ ረህማ ነሽ ወይ?
አዎ ነኝ።
እንዴት ነሽ?
አለሁ።
ደህና ነሽ? ቤተሰብ ሰላም ነው?
አንቺ
ልጅሽ ደህና ነሽ እንዴ? እንዴት ነው?
በህይወት አለሽ እንዴ? ሰው እንዲጠፋል እንዴ? ኧረ በስመ ማማዬ አትጥፊ፣ እሺ በቃ እንገናኛለን።
አይ ለጊዜው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡም ራህማ።
ወይ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ?
አለ አልሐምዱሊላህ። ሰላም ነሽ ሳቦላዬ?
እኔ ያለሁልሽ አልሐምዱሊላህ። አንቺ እንዴት ነሽ?
አለን። እንዴ ዩቲዩብ እንዴት ይዞሻል? እስቲ ሳቦላዬ?
ሀቢብቲ ዩቲዩብ እኮ ተበላሽ። አሁን ሌላ ነው ስቀጠልኩት።
መጀመሪያ ተበላሸ?
ይኸው።
እና ይሄ በአዲስ ነው ማለት ነው መጀመሪያው።
ይኸው እንደ ቀልድ አድርጌው ፓስፖርቱን ሳልይዘው ቀርቼልሽ እንግዲህ ለዚህ ደረጃ ደርሰናል እልሻለሁ።
ኢንሻአላህ አብረን እናሳድገዋለን በአላህ ፍቃድ። እንደምታውቂ እኔውም ያው ገና አዲስ ነኝ እንደምታውቂው ነው እና ኢንሻአላህ እስቲ አላህ ያግዝናል ብዬ ተስፋ አደርጋለሁ ማለት ነው በአላህ ፍቃድ።
ኢንሻአላህ እስቲ አላህ ያውቃል። ዱዓ ማድረግ ነው። አዎ በነገራችን ላይ ያው አለ አንዳንዴ እውነት እኔ ፓስፖርቱ ቀላል አድርጌ ነው ያየሁት የነበረው።
እና አሁን ፓስፖርት ጠፍቶብሽ ነው?
አይዋ። እና ወይኔ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለን አልሐምዱሊላህ። ዛሬ እንግዲህ ብቅ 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 ብለናል እላችኋለሁ። እንዴት ናችሁ?
ደህና ነሽ?
መጣለሁ መጣለሁ። ብርድ ልብስ ስለለበስኩ ነው። አይዋ።
የኔና እጅሽን ተሸክመሽ ነው በቃ።
በርድ ኧረ ግድ ነውስ እንዴ? ቀልዳል እንዴ? ማንም እንትን አይልም።
እንኳን ሰው ቆመ ጠና
በጣም ኧረ ችግር የለም። ዛሩታ አይደርስብሽም። እሱን አሸጊ። ኧረ ዛሬ ላ እሺ። እና ዩቱቤ ተበላሽቷል። እንግዲህ አሳሳድጉ ነው ውዶቼ። ከዲጃ ቱቢንም ደግሞ ያው እንትን በሏት አሳድጓት።
ገብታችሁ ማለት ነው ውዶቼ፣ like subscribe አድርጉ እና ለዩቱብ አዲስ ነን፣ share አድርጉልን፣ like አድርጉልን፣ subscribe አድርጉልን። በቅንነት አይከፈልበትም ማለት እንዴ?
አዎ።
ቤተሰብ እንሆን ውዶቼ እና
ሳበቅ አዎ ውዶቼ እንግዲህ ዛሬ ያው ብቅ ብለናል። ዝም ብለን ያው በትንሽ ነገሮች እስቲ የኔንም ዩቱብ ያው ለቅሶን አብረን እንይዝ ብለን መጣ ነው። ዛሬ ከዱቲ ነው እንግዲህ ጋብዣታለሁ። እንኳን ደህና መጣሽ የኔ ቆንጆ። ሻይ ቃዋ። ኧረ አሁን በዚህ ሰዓት የለም እችዬ። አሁን ያው መተኛ ሰዓት ነው። በኋላ ስትነሻ ይሻል እና ይሄንን ይመስላል። አራ እንትናችን እውነት ቻናላችን አሳድጉልን ውዶቼ። እኔ በነገራችን ላይ ማለት ነው እንዳየሽ ነው ስንት ደርሼ ነበር መሰለሽ? 3 ከምናምን ወደ 4 ሊገባ ነበር። እውነት ሳስበው ፓስፖርቱ እጄ ላይ የለም። ብዙ አፈላለኩ፣ ብዙ ጥረት አደረግኩ፣ እምቢ አለኝ ማለት አጣሁትና ከዛ እንዴ በኋላ ላይ ድካም ምን ነው ሸዋ ብዬ አጠፋሁት። ምን ይመስልሻል? እንግዲህ ውሃችን እየረበሸ ነው እና ወዶቼ አሳድጉ ነው እላችኋለሁ። ልምጣ እንዴ? በርዶኛል። እኔ እውነት ለመናገር በጣም ያበረደኝ አለሁ።
እንኳን አንድ 10 ቢደረብ አይሞቅም።
ስሩማ የማይሆን ነገር ነው። ቆንጆ።
የዘንድሮ ብልጥ አይቻልም ያለችው አይደል?
ወባ ይዞሽ ነው? ታይፎስ ነው? ታይፎስ ነው?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የከዲጃና የሳቦላ ቱብ ተከታታዮች በሙሉ ውድ ጀማዎች እንዴት ናችሁ?
አስቀናሽን።
ላምጣልሽ እንደ ልብስ አለ እኮ እንደ ሚሊያን ነው።
እዚህ ከገባሁ አልወጣም።
ይህች እንኳን ቀለል አለችው ናት ያመጣሁት።
አራት።
እና ውዶቼ እንልበስ። እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላህ ረብል ዓለሚን። እናንተም ጋር ሰላማችሁን አላህ ብዝዝት ትርፍርፍ አድርገልን። ዛሬ እንግዲህ ከድጃ ቱብና ሳቦላ ቱብ ላይ መጥተናል። ያላ።
እሺ።
እና ይኸው መተናል መተናል እላችኋለሁ። ከቱቲ ቱብና እኔ ዛሬ እንግዲህ ተገናኝተናል። ስለዚህ በእውነት እውነት በቅንነት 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 ከፍ ከፍ እንደምታደርጉኝ ተስፋ አደርጋለሁ። እውነት ለመናገር በጣም እውነት በጣም ደብሮኛል። ለመስላችሁ በዛኛው ቻናል ብዙ ጊዜ የሆነ ቪዲዮ ለመቅረጽ ለምን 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 እንደማይመች ማናችንም እንደምናውቀው ሆናል ማለት ነው። እና በጣም ግራ ተጋብቶኝ ነበር። ግን እንደምንም ብዬ አሳድጌ ወደ live ስገባ ጊዜ ደግሞ አፕሊኬሽኖች በነገራችን ላይ ስልኬ እምቢ ብሎኛል። ከዛም ልክ ደግሞ እምቢ ብሎኝ ነበር። ከዛ ቀጥታ ከፍቶልኝ ከዛ ወደ live ስገባ ያው ሰዓቱን ከፍ ያለልኝ መጥቶ ነበር። ለቪዲዮም ራሱ ያንን ያክል አይጨነቅም ነበር። ለምን live ላይ ገብቼ ይደማመር ነበርኩ፣ ያስቆጥር ነበርኩ። በዛ በዛ በጣም ቀለል ብሎልኝ ነበር ማለት ነው። መጀመሪያ ላይ በጣም አስቸግሮኝ ነበር። ከዛም በኋላ ደግሞ ሳስቡ ፓስፖርቱ ሲጠፋ ጊዜ ሁሉም ጓደኞቼ ደግሞ ፓስፖርቱ ከሌለሽ እንዴት ትለፊያለሽ ምናምን ነገር ሲሉን ጊዜ በጣም ግራ ተጋብቶኝ ከዛ ሳስበው በቃ ማጥፋት አለብኝ ብዬ ስፈልግ ስፈልግ አጣሁትና ከዛ መጨረሻ ላይ ያንን አጠፋሁትና ሌላ ከፈትኩ ማለት ነው። አሁን ሌላ ስከፍት እውነት ለመናገር ማለት ነው ከዱ ወላሂ በጣም ነው ያስጠላኝ። ወላሂ እውነት ለመናገር መደማመር ሁላ ማለት ነው። አሁን ግሩፖች በጣም ብዙዎች አሉ ታውቂያለሽ አንቺ። ግን ከዛም ልክ ደግሞ እኔ በጣም የሆነ ደብሮኛል ማለት ነው። ለምን ብቻ አላውቅም። መጀመሪያ ሞራልሽ ኖሮሽ ያንን እየሰራሽ እና እንትን የሆንሽ መጨረሻ ላይ ደግሞ ሲበላሽብሽ በጣም ሞራልሽ እያያዛል ማለት ነው። በዛ ምክንያት በጣም አስጠልቶኛል። ልታበረታቱኝ እንግዲህ ያው በአክብሮት እጠይቃችኋለሁ ውዶቼ። እና ከዱቲ እንዴት ነሽ? ስደት ላሉት ወገኖቻችን ምን ትመክራችኋለሽ?
ስደት ያሉ ወገኖቻችን አላህ ለሀገራቸው ያብቃልን።
አሜን።
እንግዲህ ያው የልኡካን ቡድኖች መጥተው አንድን መረጃ ሳይዙ እንደተሸኙ ያው እንደሰማነው ነው። እሱ በጣም ከባድ ነው።
አዎ እሱ ያለ
እና እንግዲህ አላህ ብቻ ሀገራችን ሰላም ያድርግልን። በእስር ቤት ያሉ እህት ወንድሞቻችንን አላህ ለሀገራቸው ያብቃልን።
አሜን አሜን ያ ረቢ።
እና በጣም ከባድ ነው። ስለ እስረኞች ተወርቶም ተናግሮ አያልቅምና አላህ ፈርጁን ያወርድልን ማለት ነው። ሁላችንም እንግዲህ።
አሜን ያ ረቢ። በነገራችን ላይ ስደት ላሉት ለወገኖቻችን ብዙ ነገሮች እየሰማን ነው። ብቻ ያው በዙሪያችን ያለ አስከፊ ነገሮችን ሁላ በደንብ እያየን ነው፣ በደንብ እየሰማን ነው። ያም ሆኖ በጣም ይከብዳል። ግን ቢከብድ ምን እናደርጋለን? ዱዓ ማድረግ ነው። ከዱዓ የሚበልጥ ነገር ምንም ነገር የለም። ኡስኩቲ በስ።
ዛራ።
እንደው እና ያው ብዙ ነገሮች እንሰማለን፣ ግን አላህ ያው ለሁሉም ነገር ፍትህ ከፈጣሪ ቦታ ስለሚገኝና ከፈጣሪ ቦታ ስለምንፈልግ ወደ እሱ እጃችን እንዘረጋ። ውድ ቤተሰቦቻችን፣ እህት ወንድሞቻችን፣ ለእህት ለወንድሞቻችን ለወገኖቻችን ድምፅ እንሁን። በዛም ልክ አሁን ደግሞ የበለጠ ወደ አላህ መነጠቅ ጊዜ ደርሰናል። ወደ አላህን እጃችን እንዘረግላለሁ። ምን ይመስልሻል አንቺ?
አዎ ወላሂ ዱዓ ማድረግ ነው። በቃ አሁን ያለው ተስፋ ወደ አላህ እጃችን መዘርጋት ነው። መቼም ያው ወደ አላህ መዘርጋት አልተውንም እና አሁንም ደግሞ ሰው ተስፋ ቢቆርጥም በአላህ ተስፋ አይቆርጥም እና ሰው ደግሞ ያው እንግዲህ እንደምታውቁት ነው ይቀያያል፣ ግን ማይቀየረው አንድ አላህ ሁላችንም ወደ አላህ እናመልክት ማለት ነው። ፈረጆም ሁሉም እሱ ስለሆነ በቃ ከሱ በስተቀር ማንም የለም። እሱ የሚያደርግን መጠበቅ ነው።
አዎ ኢንሻአላህ አላህ ሁሉንም ነገር ገር እንዲያደርግልን ዱዓ እናድርግ። በጣም የሚያሳዝንና በጣም የሚያሳስቡ ነው። በነገራችን ላይ ስደት ዓለም ላሉት ወገኖቻችን እንደምናውቀው ወንድማችን ታጠቅ ሚዲያ ብቻ ነው፣ እሱ ብቻ ነው ለእሱ ድምጽ የሚሆነው ማለት ነው። ሌሎቹ በቃ ሁላቸውም በነገራችን ላይ በአሁን ጊዜ ሁሉም ራስ ወዳጅ ነው ባይ ነኝ ማለት ነው። ለምን ታጠቅ ያንን ያክል እንኳን እንትን ሲል ሲጮህ ምን ሲል በቃ ብዙዎቻችን ምንም ዝም ብለን ነው ያለፍነው ያለው፣ ድምፅ ልንሆን አልፈለግንም ማለት ነው። ለምን ወገኖቻችን የታጠቅ ቤተሰብ አይደሉም። ወገን ወገን ነው። ኢትዮጵያ ማለት አንድ እናት አንድ አባት በአንድ እናት በአንድ አባት የተፈጠሩ ናቸው። ስለዚህ ወገን ለወገን ደራሽ ነውና ታጠቅ በጣም ወላሂ እጅግ እጅግ በጣም የሚመሰገን ወንድማችን ነው። ጀዛከላውን ጀዛውን አላህ ሱብሃነሁ ወተዓላ ከላይ ያለው ይክፈለው ነው የምለው እኔ በበኩሌ ማለት ነው። ለምን ማናችንም ያገዝነው ነገር የለም። በተለያየ ቦታ ትልልቅ ሚዲያ የተባሉት ወላሂ ዝም አሉት። እኔ እውነት ለመናገር ታጠቅ ብቻ ነው ሲጮህ የምሰማው።
አዎ አሉ። አሁን ትልልቅ ሚዲያዎች እኮ ከሱም በላይ ያሉትን አሉ። ግን እኔ እንጃ ብቻ በጣም ከባድ ነው። እከሌ እከሌ ብሎ ባንናገርም ግን እናውቃቸዋለን። ገባሽ? ቢያንስ እንኳን ለአንድ አፍታ ራሱ ሄደው እስር ቤት ራሱ ቢያዩዋቸውና አንድ ፍትህ ብለው እንትን ቢሉ እኮ ምንም ችግር የለውም። አንድ አበሻ በአበሻ ብቻ ወገን ነን። ኢትዮጵያ ማለት እኮ እናታችን ናት አይደል እንዴ? ስለዚህ ሁላችንም ውዶች ፍትህ እንሆንላቸው፣ እህት ወንድሞቻችን ፍትህ እንሆንላቸው፣ ፍትህ ለእስረኞቹ ብለን አሁንም ድምጻችን ይሰማ እንላለን። እንግዲህ ያው የሚፈርጀው እሱ ነውና አላህ ነውና ከአላህ በታችን ሰበብ እናርግ ማለት ነው።
አዎ ዱዓ ልናደርግላቸው ይገባል። በነገራችን ላይ ሀረብ ሀገር ላሉት ወገኖቻችን ማናቸውም ድምፅ ልንሆን ወይም ደግሞ ሁላችንም ንቀን ዝም ያልናቸው ነው የሚመስለኝ እኔ በበኩሌ ማለት ነው። ታጠቅ ጀዛውን አላህ ይክፈለው። ለምን አረብ ሀገር ያለች ሴትም ትሁን ወንድ ለተበደለው የሚደርስ ሰው ነው የሚደርስ ልጆች ሰዎች ናቸው። ሴትም ይሁን ወንድ ማለት ነው። አረብ ሀገር ማለት ደግሞ ለብዙዎቻችን መስዋዕትነት የሚሆኑ ወገኖቻችን ናቸው። አረብ ሀገር ያሉት የተለያየ አውሮፓ የተለያየ ሀገር ያሉት ግን ለእነሱ ክብር ይሰጣቸዋል። በነገራችን ላይ እነዚህ ወላሂ እኔ ብቻ በጣም ቃላት አንሰኛል። እነዚህ አሁን ነፍሳቸው ጥሎ ከባህሪ መጥቶ ራሱ ለተቸገረው ተቸግሯል፣ እከሌ ታማለች ወይ እከሌ ሞቷል፣ እከሌ እንደዚህ ሆኗል በሚል ጊዜ ከጎን የሚደርሱ ጀግናዎች ናቸው። አረብ ሀገር ላሉት ወገኖቻችን ቃላት ያጥረናል፣ ከሁሉም ነገር ቃላት ያጥረናል። ግን ያም ሆነን እንደ ቆሻሻ መታየን በመንግስት ደረጃ ራሱ ማለት ነው። እውነት ለመናገር በመንግስት ደረጃ ራሱ አረብ ሀገር ላሉት ወገኖቻችን ማናችንም እንትን ልንሆን አልቻልንም ማለት ነው። ለምን ተንቀናል፣ በጣም ነው ተናቅነው። አንድ ሰው እኮ ጭንቅላት ያለው ሰው ቆሞ ብሎ ቢያስብ አውሮፓ ሀገር፣ ሌላ ሀገር ያሉት አሜሪካን፣ የተለያየ ሀገር ያሉት እንደ አረብ ሀገር ለተቸገሩት ማንም የደረሰላቸው የለም። ማንም አረብ ሀገር ከባህር ከውሃው ነፍሱን ጥሎ ያመጣ እዛ ላይ ውሃው ላይ እንኳን ተሰመጡ በዛ የቀሩት ስንቶቻቸው አሉ። ስንቶቻቸው እንደዛ ሆኖ ራሱ ነፍሳቸው ጥሎ ያለፉት ራሱ ለወገን ወገን ደራሽ ነው በሚለው ለተቸገሩት የሚደርሱ አረብ ሀገር ያሉት ወገኖቻችን ናቸው። ግን ለአረብ ሀገር ላሉት ማናችንም ብንሆን ድምፅ ልንሆን ይገባናል። ያው ረክሰን መቼም አንረክስም። በነገራችን ላይ በሰው ነው የምንረክሰው እንጂ በፈጣሪ አንረክስም። ለምን እኛ የምንሰራው ስራ ሁላ ወይም ደግሞ ለኸይር ስራ የምንሳተፍ ሁላችንም ለፈጣሪ ብለን ነው እንጂ ወይም ለሰው አይደለም፣ ለሰው አይደለም። ስለዚህ ፈጣሪ ጥሎን አይጥልም። አላህ ከቀደረ የትም ብንሆን ሞቱም አይቀርም፣ ማታመም አይቀርም፣ ማበደልም አይቀርም። ይሄን ግን ያለው ማን ነው? አላህ ነው እንጂ ሰው አይደለም። ስለዚህ ለወገኖቻችን በምንም ታምር ድምፅ መሆን አለብን። አረብ ሀገር ላሉት ወገኖቻችን ድምፅ መሆን በሚገባ አለብን። ቀጥሎም ደግሞ አረብ ሀገር ላሉት ወገኖቻችን ማፈር የለብንም፣ አንገታችን መቀርቀር የለብንም። እንደውም እኛ እንደኛ የሚኮራ ማንም የለም ማለት ነው። ውድ ወንድሞቻችን ፍየል የጠበቁ እህቶቻችን ሀማም የጠረገ ነው የምንኖረው። ከዛም ልክ ደግሞ ለተቸገሩት ምንደርስ ሰዎች ነን። እንደ ሌሎቹ ታጥበን ይሄ ምንድን ነው? ተለቅልቀን መኪናችን ይዘን አይደለም ተንቀባረን ወጥተን የምንገባው፣ ጉልበታችን ጨርሰን ነው ለተበደሉት የምንደርሰው። ያም ሆኖ ለወገኖቻችን መድረስ አለብን፣ ድምፁ መሆን አለብን። ማም እንደማንም መሆን አይችልም። ስለዚህ
እኔ እውነት ለመናገር ማለት ነው መጀመሪያ ጊዜ ችግሩ ችግር ነው።
በጣም
ይሄ እኮ ያው እንግዲህ ስለተሰማ ነው። ይሄ ማንም ሰው እንትን ነው ገባሽ?
አዎ፣ እኔ በነገራችን ላይ ብዙ ጊዜ ማለት ነው አሁን ባለፈው ጊዜ አብይ አህመድ ዲያስፖራዎች ይግቡ ይግቡ፣ እኛም እኮ ዲያስፖራ ነን። እኛም እኮ ለተቸገሩት ምንደርስ ሰዎች ነን። ቤት ለወደቀባቸው ምንደርስ ሰዎች ነን። ለታመሙት ወገን ለሌላቸው ምንደርስ ሰዎች ነን። አየሽ፣ ለመንግስት ስር ለሁሉም ነው የተናቅነው ማለት ነው። ግን ሰው ቢንቅ ፈጣሪ አይንቅ።
ግን እውነት መናገር ማለት ነው እኔ መጀመሪያ ጊዜ ችግሩ እኛ መንግስት ጋር መስሎኝ ነበረ። ገና በትክክል የሰማሁትና ገና በትክክል ያጣራሁትን ባለፈው የልኡካን ቡድኖች መጥተው ከተመለሱ በኋላ ገባሽ፣ የሆነ ጊዜ አንዳሽው መሆን ተናግረሽዋል። ዲያስፖራዎች ይግቡ ሲባል እንደ መጀመሪያ የታሰሩትን እዛ የተሰቃዩ ያሉትን ሳይሸኙ እንዴት ሌሎችን ሊገቡ ይፈልጋሉ ብዬ በጣም ተናድጄ ነበር። ለምን ለጥቅም ነው ይፈልጋሉ ገባሽ? ሌላው ደግሞ ከፍሎ ሲገባ ስለሚገቡ እነዛ ደግሞ ያው ዝም ብሎ ስለሚሳፈሩ እንደ ጥቅም ነበር ያሰብኩት። ገብቶሻል? ግን ከዛ እኔ መጀመሪያ ችግሩ እኛ ሀገር እኛ ኢትዮጵያ መንግስት መስሎ ነበር።
አሁን እንዴት ነው አሰብሽ?
ግን የኢትዮጵያ መንግስት አይደለም።
አሁንም እሱ ነው። ዝም በይ።
አሁን የልኡካን ቡድኖች መጥተው ከተመለሱ ሁለት ጥያቄ ቀርቧል አይደል እንዴ? በሁለቱም ጥያቄ አንደኛ ውሃ ነው፣ እርግጠኛ ነኝ አባይ ውሃ ናት አይደል እንዴ?
Yes.
أكيد አንደኛ ቢጠየቅ እሱ ነው። በሱ ደግሞ እሱ አይደረድርም። መንግስታችን ማናችንም አንደረድርም። እሱ የኛ ናት መቼም ቢሆን ማለት ነው አይደል እንዴ?
ኢንሻአላህ።
አዎ፣ ይሄ ሁለት ጥያቄ ሳይመልስ ሲቀር እኮ ነው የተሸኙት አይደል እንዴ? ያለምንም እንትን መፍትሄ። ችግሩ ማን ነው? የዚህ ሀገር መንግስት ነው።
የዚህም ሀገር ቢሆን እኮ ማለት ነው የኛው ቢከራከር አንድ መፍትሄ አያጣም።
አዎ፣ ሌላ ደግሞ እሺ ቢያንስ እርጉዞችና ህጻናቶች አሳፍር ስጠኝ ሲለው እኮ እምቢ አለ። እና ይሄ ጭካኔ አይደል እንዴ? በጣም የመጨረሻ ነው እውነት። እና ብቻ በጣም ይከብዳል፣ ለመናገር ይከብዳል። ብቻ አላህ ይድረስላቸው እውነት። የኛውም ደግሞ ሆን ብሎ ቢከራከር ቢቆምልን ደግሞ መፍትሄ
ያም ሆነ ይህ አያጣም።
ሌላ ቢቀር በብራቸው እስረኞች በብራቸው ከፍለው ተሳፈሩ የሚል መፍትሄ አይጠፋም። ይሄም ቢኖር ራሱ በጣም ደስተኛ ነን እኛ ወላሂ። እና ብቻ በጣም ከባድ ነው። እስቲ ዱአ አድርጉላቸው።
እውነት ለመናገር ማለት ነው የዘንድሮ ፈተና የአንዳንዱን ቤት ሳያንኳኳ የቀረ ሰው የለም፣ ያለ ሰው አለ ብዬ አላምንም። ከዛም ልክ ደግሞ የበለጠ ደግሞ የታመሙት ምን ያሉት ይሄ እስረኛዎች
አሁን ዛሬ እስር ቤት ጭንቅላታቸው የተነካሉ ተብለዋል። የሞቱትን ሬሳዎች እየወጣ ነው እና በጣም አስቡት እስቲ በቀን አንድ ሰው ሳይሞት አይቀር እስር ቤት።
አዎ በጣም ችግር የለውም እሱ። እና ኢንሻአላህ እስቲ ያ ሁሉም ነገር የሚሆነው አንቺ ደግሞ አታሳችን ውጭልኝ ምን አይነት ናት? እና የሚያውቀው አላህ ነው። እስቲ ዱዓ እናደርግላቸው፣ በተለይም ዱዓ እናደርግላቸው። ዱዓ ዱዓ፣ አሁን ወደ ዱዓ ነው እጃችን መዘርጋት አለብን።
እና ሁላችንም ወላሂ እውነቴን ነው፣ ሁላችንም በስደት አላህ ያውጣን። ሁላችንም አላህ ለሀገራችን ያብቃልን። ናም እና ብቻ በጣም ከባድ ነው። አላህ ሁላችን ከስደት ያውጣን። አላህ ስደት በቃ ይበለን፣ እውነት በቃ ይበለን። አላህ በሀገራችን ባለን አቅም ሰርተን ለፍተን የምናርፍበት አላህ ይስጠን። የራሳችን የሆነ ከሰው ቤት ገረድነት አላህ ያውጣን ብዬ ሁሌም ዱዓ አደርጋለሁ ማለት ነው። እና እስቲ አሚን በያች
ኧረ አሚን በርዶኛለን። በጣም ብሶት ደግሞ ቀሰቀሳችሁ።
የመዳም ሀማም የጠረኩኝ በሌሊት በብርዱ ደግሞ ትንሽ ቢያይን እያሸሁ ልተኛ 5 ደቂቃ 1 ደቂቃ ስልኬን ሳጠፋው ሰዓቱ ይሄድብኛል። መጨረሻ ላይ ሰዓቱ ሲሄድብኝ ድንግጥ ብዬ ተነስቼ ነው አንዳንዴ ፊቴን ሳልታጠብ ስራ ጀምራለሁ።
ሰዓትሽ እንዳለ የሁሉም ነገር ቀደራ አይቀርም። ብቻ ሰላታችን
እኮ ዱንያ እንደዛ ናት። አየሽ ፈተናው እንደዛ ነው። ማፊ ፋይዳ ዱንያ ኪሳራ እና በጣም ከባድ ነው።
ዱንያ ሰላት እነዚህ ያሳሰቱ ነው።
አንቺ ተይኝምና
አምጫት እንደው በእናትሽ ስለኔ ስጪ።
ይሄ ደግሞ ማለት ነው አሻንጉሊት የልጅ አሻንጉሊት ናት
አህያ ናት።
የኔ አህያ አይሻ።
እና ውዶቼ ራህሙዬ ነይ ተጫወችበት። ማማዬ እኔ ቆንጆ ነይ ተዓሊ።
እነዚህ የረበሹን ኢጃዛ ቤት ነው ያለ ነው። ለዛ ነው። እና እስቲ አንድ ቪዲዮ ሰንሰራ አንለያይ ተባለን። ትንሽ በስደተኞች
እቺ ውድ ጓደኛዬ ሳቦ ላይ ትባላለች እና በስንት ጊዜ ዛሬ ያገኘሁት በጣም ደስ ብሎኛል።
ኧረ አይደለሁም ደግሞ
እውነት የመጨረሻ ደስ ብሎኛል። ኢንሻአላህ ሁሌ የምንገናኛለን። በተገናኘን ሰዓት ቪዲዮ እናደርጋለን፣ prank እናደርጋለን እናስባለን። በአላህ ፈቃድ ኢንሻአላህ ሁሌም በተለያየ ቪዲዮ እንቀርባለን።
እሺ አንቺ ቆይ ከዶ ስለ እኔ ኢትዮጵያ ለምን አትናገሪ?
ተናግሬያለሁ እኮ የእኔ ቆንጆ፣ አላህ ሰብሩን ይስጥሽ ብዬሻለሁ።
ሰብር ውስጥሽ ሲባል እኮ ብዙ ነገሮች ቡና ይጎዘጎዛል ምናምን እኔን ለማጽናናት አስተግፊሩላህ በሌላ ጊዜ ትላለሽ እንዴ?
በሌላ ጊዜ።
እኔ ልሄድ ነው።
ዛሬ ድንገት እኮ ነው ያዝሽኝ። ሳላስበው እኮ ነው የተነሳሽብኝ።
እሺ በቃ ችግር የለውም አያሳዝንም ግን።
እና ያው ቅድም ሰባሪ እየተናግረው ነበረ ወደ 300 ምናምን በቃ ተግሪበን 400 እንጂ ምስኪን እና ገብታ ነበር subscribe። ይሄ ሁሉ ኪሳራ ገብቷል። ኢንሻአላህ ኪሳራን ባይገባ በመጀመሪያው እንትን ቻናሏን ልትገባ ትችላለች፣ ፓስፖርቷ ከተገኘ ማለት ነው።
ኢንሻአላህ ይገኛል ብለሽ ነው? እኔ ስንት ጊዜ ሞከርኩት ብቻ አላቅም። እንደው አድርጉልኝ እውነት እንደው አድርጉልኝ።
ኢንሻአላህ ካልሆነም በአዲሱ ኢትዮጵያ like፣ subscribe፣ share በማድረግ አትርሷት ውዶቼ፣ አትርሷት፣ አትርሷት።
እውነት አሳድጉ ሁላችንም እጅ ለእጅ
እና እስቲ ተባብረን፣ አዎ እኛው ለእኛው ካልተባበርን ካልተዛዘንን ማን ያዝልናል? ማን ሲተባበርናል? ስለዚህ እኛው በእኛው እንተዛዘን፣ እንተባበር ውዶቼ፣ እህት ወንድሞቼ፣ ቻናላችን ያሳድጉልን፣ like sub አድርጉን፣ ቤተሰብ እንሆን አለ አይደል? በቃ ብዙ ዩቱበሮች አሉ፣ ወጣ ወጣ ያላቸው ዩቱበሮች አሉ። ስለ ዩቱብ አንዳንድ ነገር እስቲ ጠልጠል አድርጉልን ማለት ነው።
አዎ እውነት።
ለጊዜው እኛ በጣም አዲስ ነን፣ ብዙም ስለ ዩቱብ አልገባንም። ገና ካሁን በኋላ ነው የሚገባን ማለት ነው። እና ይህ ይመስላል እንግዲህ እና ሀገራችን ሰላም ያወርድልን።
ዩቱብ በጣም ከባድ። ኧረ እግሬ በበረደኝ ነው በእናትሽ እስቲ። እና ዩቱብ በጣም ከባድ ነው። እስቲ ያው ሰው እንዳለው ብለን ጀመርን ነበር፣ ግን ከጀመርነው በኋላ ማለት ነው በጣም ጣፍጦናል። እውነት ለመናገር አናቋርጥም። መጀመሪያ እውነት ለመናገር ጥቅም አለው ብለን አናስብም ነበር። እውነት ለመናገር ማለት ግን ዩቱብ ላይ ደግሞ ስትገቡ ከብዙዎቹ ትተዋወቃላችሁ። ከብዙዎቹ እኔ በነገራችን ላይ ማለት ነው ወላ ብዙ ጓደኛ አፍርቻለሁ። ከዱቲ ምን ፈለግሽ? ይኸው ብዙ ጓደኞችን አፍርቻለሁ ዩቱብ ላይ ከጀመርኩ ማለት ነው።
እሺ
ግን
እሺ ነገር
እና ከብዙ ጓደኞቼ ተዋውቄበታለሁ። ወላሂ እውነት ለመናገር ነፍስ ነፍስ የሆኑ ጓደኞች አሉ። እና ይሄን ደግሞ ከጓደኛ ጋር ደግሞ ስትተዋወቁ ስራው የበለጠ ሊሰሩት ይገፋፋቸዋል። በዛ ምክንያት በጣም እንትን ብሎ ነበር። ግን መጀመሪያ ፓስፖርቱ እኔ ወላሂ እንደቀላል አድርጌ ነው ያየሁት ነበረው። እንዴ እኔ በኋላ የሚጠቅም ሁላ አልመሰለኝም ነበር። ግን ብዙ ጓደኞቼን ስተዋወቃቸው ጊዜ ደግሞ የበለጠ ሊሰራ ገፋፋኝ። ሲገፋፋኝ ደግሞ ፓስፖርቱ ትዝ አለኝና ሳማክራቸው ጊዜ ያው ፓስፖርቱ ከሌለ ደግሞ ያው መስራት እንደማይቻል ሲነግሩኝ ጊዜ ብዙ ጊዜ ጥረት አደረኩ። ፓስፖርቱን ለመፈለግ application ውስጥ ገብቼ ማለት እንትን ውስጥ ማለት ነው የራሱ ስቱዲዮ ላይ ማለት ነው ገብቼ ብፈልግ ብፈልግ አጣሁት። ከዛ በቃ እስቲችን እንደምንም ብዬ ላሳሳድጋት ብዬ ወደዚች ተቀይሬያለሁ። ያው ሳቡላቱ ሳቡላቱ ነው እና እናንተ እንድትተባበሩኝ በአክብሮት ጠይቃችኋለሁ። ምን ይመስላችኋል? አሁን እንሰናበታቸው። ምን ይመስልሻል? ከዱቲ?
አዎ በቃ ኢንሻአላህ በቀጣዩ በሰፊ ቪዲዮ እንገናኛለን።
ግብዣ ምናምን ነገር ብትን ብላ
ኢንሻአላህ ኢንሻአላህ።
ከዱቲ ትጋብዝናለች።
አብሽሪ፣ ችግር የለውም። አንቺ ፈውስ ፈውስ። እሺ ውዶች አብሽሮ እና ሰሚራ በዛው እየሰደበች ነው መሰለኝ።
አንቺ ተይ እንጂ ተይ፣ እኔ ቤቱ ቦታ ወደድኩ።
በቀጣይ አላህ ያገናኛል። ሰው እኛ እንኖራለን እንላለን እንጂ እኮ የወጣ ይገባል አይባልም፣ የገባ ይወጣል አይባልም። እና ኢንሻአላህ የምንገናኝ ቀን አላህ ሰላም ያድርግልንና በቀጣይ ቪዲዮ በሰላም እንገናኛለን። ለአላህ ብለን እንወዳችኋለን። ባላችሁበት የአላህ ረህመትና እዝነት አይለያችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንግዲህ በያላችሁበት አላህ ይጠብቃችሁ። የአላህ ራህመት እዝነት እንዲውረድ ጥበቃው ከእናንተ ጋር አላህ ያደርገው። አበረታቱን። ለ share የደረሳችሁ share አድርጉልን። ለ share ያልደረሳችሁት like፣ subscribe፣ share፣ comment ያደረጋችሁ ከኛ ጋር ቤተሰብ ሁኑ ይላችኋለሁ እና ለጓደኞቻችሁም subscribe አስደረጉልን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም ወረህመቱላሂ ወበረካቱ።